የእስራኤል አየር ኃይል የሶሪያ የመሳሪያ ክምችትን ሙሉ በሙሉ አወደመ። የበሽር አልአሳድ መንግስት በአማጽያን መወገዱን ተከትሎ የእስራኤል የመከላከያ ሰራዊት በሶሪያ ወታደራዊ ይዞታዎች ላይ ከፍተኛ የተባለ የአየር ድብደባ እያካሄደ ነው። በአቡ መሐመድ አልጁላኒ የሚመራው የአማጺ ቡድን የአምባገነኑ የበሽር አልአሳድ መንግስትን ባለፈው ሳምንት ማስወገዱን ተከትሎ ያለ ጠባቂ የቀረው የሶሪያ አየር ክልል ለእስራኤል ምቹ ሁኔታን ፈጥሯል። የእስራኤል አየር ኃይል እንኳን ክፍተት አግኝቶ በፊቱንም የሶሪያ አየር መቃወሚያ ራዳርን ሰብሮ እየገባ የሶሪያና በሶሪያ ውስጥ የሚገኙ የኢራን ወታደራዊ ቦታዎችን ሲያጋይ ነው የኖረው። አሁን እየተካሄደ በሚገኘው ድብደባ የእስራኤል አየር ኃይልና የባህር ኃይል እየተሳተፉ ነው። እስራኤል እያካሄደች በምትገኘው በዚህ የአየር ድብደባ የሶሪያ ተዋጊ ጀቶች፣ ሄሊኮፕተሮች፣ ሚሳኤሎች፣ የጦር መርከቦች፣ ድሮኖችና የኬሚካል የጦር መሳሪያዎች እየወደሙ ነው። በዚህ የአየር ድብደባ ምክንያት አዲሱ የሶሪያ መንግስት ያለ ወታደራዊ ትጥቆች ባዶ እጁን እየቀረ ነው። ለብዙ ዓመታት ተገንብቶና ተደራጅቶ የነበረው የሶሪያ አየር ኃይልና የባህር ኃይል እንዳልነበር እየሆነ ነው። ጠንካራ የአየር ኃይልና የባህር ኃይል ለመገንባት በቢሊዮን የሚቆጠር ገንዘብና በርካታ ዓመታትን ሊወስድ ይችላል። ይህም ለአዲሱ የሶሪያ መንግስት ፈታኝ ይሆንበታል። በቤንያሚን ኔታንያሁ የሚመራው የቀኝ ዘመም የእስራኤል መንግስት የሶሪያ መሳሪያ ክምችቶችን የደበደብኩት እነዚህ የዘመናዊ ጦር መሳሪያዎች በአሸባሪዎች እንዳይገቡና እስራኤልን ለማጥቃት እንዳይውሉ ነው እያለ ነው። ገና በሁለት እግሩ ያልቆመው አዲሱ የሶሪያ መንግስትም ለእስራኤል ጥቃት ምላሽ መስጠት የፈለገ አይመስልም። በእርግጥም በመካከለኛው ምስራቅ ጠንካራ ወታደራዊ ኃይል ያላትን እስራኤልን ገና ሀገሩን ሳያረጋጋና ሳይጠናከር ከእስራኤል ጋር ወደ ውጊያ መግባት ከፍተኛ ዋጋ ሊያስከፍለው እንደሚችል የተረዳ ይመስላል። እስራኤል ከራሷ ወታደራዊ ፈጠራዎች በተጨማሪ በአሜሪካና በሌሎች ምዕራባውያን ሀገሮች ድጋፍ ከመሬት እስከ አየር፣ ከባህር እስከ ጠፈር የታጠቀች ጠንካራ ሀገር ነች። እስራኤል የሶሪያ የጦር መሳሪያ ክምችትን ከማውደም በተጨማሪ በ1967 በተካሄደው የእስራኤል አረብ ጦርነት ወይም የስድስቱ ቀን ጦርነት በሚባለው ግብጽ፣ ሶሪያ፣ ዮርዳኖስ፣ ኢራቅና ሌሎች የአረብ ሀገራት በተሳተፉበትና በእስራኤል አሸናፊነት በተጠናቀቀው ጦርነት ጊዜ በእስራኤል ወታደራዊ ኃይል ተይዞ ወደ እስራኤል ከተጠቀለለው የጎላን ሄይት በመነሳት ወደ ሄርሞን ተራራና ቁኒትራ ወደ ተባሉ የሶሪያ ግዛቶች ወታደሮቿን እያሰማራችና ተጨማሪ ግዛቶችን እየያዘች ነው። ብዙ የፖለቲካ ተንታኞች ይህን የእስራኤል ወታደራዊ እንቅስቃሴ እስራኤል አጋጣሚውን ተጠቅማ መስፋፋት እያደረገች ነው የሚል ትችት እያቀረቡባት ነው። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ግን እስራኤል ይህንን እርምጃ የወሰደችው ራሷን ከአሸባሪዎች ለመከላከልና ነጻ ቀጠና ለመፍጠር ነው። ኃላፊነት ወስዶ ቦታውን የሚረከብና የሚያስተዳድር አካል ከመጣ የእስራኤል ወታደሮች አዲስ የያዙትን ግዛት ለቀው እንደሚወጡ እየገለጸ ነው። አዲሱ የሶሪያ መንግስት ዘግይቶም ቢሆን መግለጫ ወጥቷል። የበሽር አልአሳድ መንግስትን አስወግዶ ስልጣን የተቆናጠጠው በአቡ መሐመድ አልጁላኒ የሚመራው አዲሱ የሶሪያ መንግስት የተባበሩት መንግስታት ድርጅት የእስራኤልን ወረራ እንዲያስቆም በደብዳቤ ጠይቋል። አዲሱ የሶሪያ አስተዳደር ለተባበሩት መንግስታት በጻፈው ደብዳቤ እስራኤል በ1967 በወረራ ከያዘችው የጎላን ሄት በማለፍ የሄርሞን ተራራና ቁኒትራ የተባሉ የሶሪያ ግዛቶች ላይ ወረራ እያካሄደች ነው። በደማስቆስ እና በሌሎችም የሶሪያ ግዛቶች በንጹሐንና በወታደራዊ ይዞታዎቻችን ላይ ጥቃት ተከፍቶብናል ሲል ክስ አቅርቧል። ለዚህ ክስ የተባበሩት መንግስታት ድርጅት ገና ይፋዊ ምላሽ አልሰጠም። የሳውዲ አረቢያ፣ የኳታር፣ የቱርክ፣ የኢራንና ሌሎች ሀገራት እስራኤል በሶሪያ የምታካሄደውን ወታደራዊ እንቅስቃሴ እያወገዙና እስራኤል ከዚህ ድርጊቷ እንድትታቀብ በመጠየቅ ላይ ናቸው። እስራኤል ግን ያለማንም ከልካይ በሶሪያ የምታካሄደውን ወታደራዊ ድብደባ እንደቀጠለች ነው። ይህ መረጃ ያቀረብንላችሁ ከአእምሮ ሚዲያ ነው። ተጨማሪ መረጃዎችን ለማግኘት የአእምሮ ሚዲያን subscribe ያድርጉ። እናመሰግናለን።